አቋሙንም ትልቀቱም ትንሽ ምናምን ሳይሆን ዋናው ላንተ ውስጥህ ላይ የሚፈጥር ደስታና የሚመልስክ የድሮ ትውስታ አለና።
አውሪ ለእኔ ብቻ ማለት ነው። ምንድን ነው የገጠመሽ? የቤት ችግር አለ? ምንም የለም። እና ለምንድን ነው የተጠቀምሽው? ይጎዳሻል እኮ።
ኒካ እንሰር ስለው እሺ ብሎኝ ቢሆን ኑሮ በጣም ደስተኛ ሆን ነበር፣ ደስ ይለኝ ነበርና ያው ያለውን ነገር አስተካክለን ቀጥታ ወደ ኒካ እንሂድ ነበር። ያው
Subscribe to my channel.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ በአዲስ መልክ በአዲስ ቪዲዮ ተከስቻለሁ። ዛሬው ደግሞ የሚገርም ነው። ሩታ እንግዲህ ዛሬ ነቅላለች። ማለት እንግዲህ ሐኪም ቤት ነው የምትገኘው። የተፈጠረው ነገር ምንድን ነው? አቶ አብርሽ ወደ ፍቅር መሄዳቸው በጣም አሳስቧታል። ለማንኛውም ያለውን ነገር አብረን የምናይ ይሆናል። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ፣ ተቀላቀሉ እንላችኋለሁ። አሁን ወደሚቀጥለው ቪዲዮ እንመለሳለን።
አቋሙንም ትልቀቱም ትንሽ ምናምን ሳይሆን ዋናው ላንተ ውስጥህ ላይ የሚፈጥር ደስታና የሚመልስክ የድሮ ትውስታ አለና ለአንተ በጣም
እንግዲህ የዛሬ ስጦታዎች የጥንት ጠዋቱ ፍቅራችን የልጅነታችን ጊዜ የነበረውን ነገር የሚያስታውስህ ነው፣ ትውስታ አለበት ትላለች ፍቅር። እሺ አብርሽ ደግሞ የሚለውን እንስማው። እንግዲህ ያው
ትልቅ ነገር ነው ብዬ ስላሰብኩ ነው። ምክንያቱም ትልቅ ነገር ልሰጥክ ያው መገናኘታችንን celebrate ለማድረግ የሆነ ደስታ መፍጠር ስላለብኝ ትልቅ ነገር መስጠት አለብኝ ብዬ በቃ ለራሴ ሳስጨንቅ የመጣልኝ ብቸኛ ከዚህ የበለጠ
እኔ የምለው ይህን ያክል ያጋነንሹ ያካበድሽው ስጦታ የሚሆን ፍቅርዬ፣ ፍቅር ለማንኛውም እናየዋለን አብረን። ንገሩ።
ከዚህ የበለጠ ስጦታ ላገኝልህ አልቻልኩም። ገባ? ምንም እንትን እያካበድኩ ምናምን አይደለም። የምር አትሳቅ እና
መጀመሪያ ድሮ የነበረ ፍቅራችሁ በእንዲሁ እየታየ ነው፣ ፊታችሁ ላይ እየታየ ነው በነገራችን ላይ ማለት ነው። ግን የሩቲ ነገር ደግሞ ሳስበው እዛ ጋ እኔ ራሷን በቃ ብሄድ ይሻለኛል ልትል ነው እንዲ ያልኩኝ እኮ፣ በእውነት ከባድ ነው። ለማንኛውም
ትንሽ የጓጓሁለትን አውራ። ሳታወራ ምንም ነገር ሳትል አልሰጥህም። By the way ትንሽ ትለፋለህ። ገባ?
አዎ ማውራትማ አለበት፣ የግድ ማውራት አለበት። ለማንኛውም አብርሽ ተቀበልና ያው ሀሳብህን መስማት ስለምንፈልግ ወንድምየው ሀሳብህን ተቀበል እስኪ።
እኔ እንጃ የሆነ ነገር እየገመትኩ ነው ግን
አይ ግምትም by the way ብገምትም ያዘው እንጂ እንዳትናገር። ከመሰለኝ ተናገር እልሃለሁ፣ ግን እስካላዘዝኩ ድረስ
Okay፣ ትእዛዝ ነው፣ በትእዛዝ ነው። ለማንኛውም ሩት ምን አጋጠማት? የሩት የፍቅርና የአብርሽ ዘና ፍታ ማለት ሩቲን ደግሞ አስከፍቷታል። ምንድን ነው የደረሰባት? ከባድ አደጋ ነው ይህ በእውነት። እኔ እስኪ
አውሪ ለእኔ ብቻ ማለት ነው። ምንድን ነው የገጠመሽ? የቤት ችግር አለ? ምንም የለም። እና ለምንድን ነው የተጠቀምሽው?
ትልቅ ችግር አለ ዶክተርዬ፣ ትልቅ ችግር አለ። ባሏን ተቀምታ ይሁ በዚህ ሁኔታ እንደውም ያሳሳቷት ሜሪና ዳኒ ናቸው እንጂ እሱ አይደለችም፣ በነገራችን ላይ ማለት ነው። አዎ ጽጌም ጭምር ማለት ነው። አዎ ከምትወደው ባሏ ይኸው ለይቶ አብርሽ እንግዲህ በጣም የምትወደውና የምታፈቅረው ፍቅር መታ ደግሞ ወደ ቤት የተመለስ የድሮ ቤት አሁን አሻሽየው አለውኝ እና ተመለስ ብላ ያው ይዛ ሄዳለች። ያ ንዴት ነው ዶክተርዬ፣ ችግር እኮ ነው የተፈጠረው። ለማንኛውም ችግሮቿን እስኪ ተረዱና ሕክምና የሚያስፈልጋትን ነገር ያደርጉላል።
ይጎዳሻል እኮ፣ ለአሁን ብቻ ሳይሆን ወደፊት። አሁን ደህና ነሽ፣ ታርፈሻል። ከዚህ በኋላ ግን እንደዚህ እንዳታረጊ እሺ?
አይ ሩትዬ በአንዴ እንደዚህ ያደረጉሽ እናቴ። ፍቅር እኮ በቃ ብዙ ዋጋ ያስከፍላል። እናንተ ፍቅር ማለት ከባድ ነገር ነው፣ እንደ ቀልድ የሚታይ አይደለም። እኔማስ እንደ ካልሲ ስትቀያየሩ ምናምን ሳይ፣ ካልሲ እንኳን አይቀየርም በነገራችን ላይ፣ የሆነ እንደሆነ ነገር ብቻ ስትቀያየሩ ሳያችሁ ምናምን ይሄ መስሎኝ ነበር። ለማንኛውም ይሁን እና ቀጥይ እስኪ።
ልጥራቸው አሁን የምረዳሽ ነገር ካለ ንገሪኝ።
በደንብ ሲበረጋው ነገር።
እሺ፣ አሁን ተረጋግተሻል። እሺ፣ ልጥራቸው። እሺ።
አይዞሽ አታልቅሽ። ገና እየታመምሽ በዛ ላይ ታለቅሻለሽ እንዴ ሩትዬ? አይዞሽ። አብርሽ ግን ይሄን ሲሰማ እንዴ ምን እየተሰማ ነው ወንድሜ? በነገራችን ላይ ከፍቅር ጋር ያለው ነገር አሁን ስታየው ይሄን ሩቲ ስታለቅስ ደግሞ የሚያሳዝን ነገር እንዲኖር እኔ ግራ እየገባኝ እኮ ነው። ፍቅር ራሱ ማለት ነው የሆነ የአባይ ዳሩ ዳሩ ምንድን ነው የሚባለው? ዋና አደረጋችሁት እንዴ? ለማንኛውም ይሁንና
እሺ ምንም ደህና ነው።
ምን የሚያስፈልግ ነገር አለ?
ምን ያስፈልጋል ዳኑዬ? ይሄ እኮ የእናንተ ስራ ነው። ልጅቷን በቃ ጡዝ አደረጋችኋት። በእውነት አጦዛችኋት እኮ። ለማንኛውም ፍቅር እንግዲህ ገብታለች። እስኪ ፍቅር ግቢ።
ይህ ስጦታ ያው ከዚህ በፊት የነበረውን ነገር ለመመለስ ቢያንስ አሁን አዲስ ጅማሮ እንደመሆኑ መጠን
አዲስ ጅማሬ እንደመሆኑ መጠን እሺ፣ ምን ልታደርግለት ነው እናቴ? ለማንኛውም ግቢ።
የነበረንን ከዛ በፊት የነበረን ፍቅር፣ መተሳሰብ ምናምን አለ አይደል feeling ኡን ለመመለስ ያህል ነው። ያው እንግዲህ እኔ ራሱ በቃ እናንተ አትክፈሹ ብትሉኝ ራሱ አልችልም፣ አሳያችኋለሁ።
አዎ ልታሳይንማ ይገባል። የድሮ ፍቅራችሁን ለማስመለስ ነው። በቃ በዚህ በስጦታው ፍቅር የድሮ ጥንት የጧት ፍቅራችሁ ልታስመልሽ ነው እናቴ። ጥሩ ነው እንግዲህ ያው ለማንኛውም
እኔ ስለጓጓው ምክንያቱም ያው እኔ በጣም እንዲጓጉቼለት ሰጪ ሆኜ ስጦታውን አውቄ እንደዚህ ከጓጓሁለት እሱ ሲመጣ ደግሞ አሰብኩት። ምክንያቱም ይሄን
ለማንኛውም ሀሳብሽን ያሳካልሽ ለማለትም ከባድ ነው፣ ያሳካልሽ ላልልም ከባድ ነው። ያው የመጀመሪያ ፍቅረኛው ነሽ። ሁለተኛ ፍቅረኛው ደግሞ ያው ዶክተር ሕክምና እያደረገላት ነው ያለው። ያው እንግዲህ ብቻ ከባድ ነው ነገሩ። እስኪ
ትልቅ ነገር ልሰጥክ ያው መገናኘታችንን celebrate ለማድረግ የሆነ ደስታ መፍጠር ስላለብኝ ትልቅ ነገር መስጠት አለብኝ ብዬ በቃ ለራሴ ሳስጨንቅ የመጣልኝ ብቸኛ ከዚህ የበለጠ ስጦታ ላገኝልህ አልቻልኩም። ገባ?
አይዞሽ እናቴ አይዞሽ። በቃ በአደባባይ ምንድን ነው በሜዳ ላይ ምንድን ነው ከሱቁ፣ አረ ከሱቁ ብቻ አይደለም ከከተማው ማለት ነው። አንድ አይነት ስጦታ ነው ያገኘሽለት። የምሱን የሚያስደስተው የድሮ ትውስታን የሚያነሳለት ነገር ነው። በነገራችን ላይ ከባድ ነገር ነው ያገኘሽለት። ለማንኛውም ስጦታውን ስጪውና አንተ ነው እስኪ እሩፍ እንበል።
በቃ ተው እረፍ። አሳያቸው፣ አትፍራ።
ኧረ ፍቅር ተይ፣ የምር አይ የምር ግን
ኧረ አሳየን፣ አትፍራ። ስጦታውንማ ማየት አለብን አብርሽዬ። እንዴ የምር አሳየን። ምንድን ነው ስጦታ?
አይ የምር ግን እሺ በቃ በኋላ ላውራሽ፣ ከዛ እኔ ልውጣ ከካሜራ።
ለምን አይሆንም? በፍጹም በፍጹም። እቃዬን ዘርፎኝ ነው የሄደው ብዬ ነው እዚህ ማስይዝክ። ስለዚህ አሁን
እሰይ ገና ዛሬ ተመልሰ ዛሬው ደግሞ ዘርፎኝ ሄዳ ብላ ብታስይዚ አስበዋል አብርሽዬ። ለማንኛውም ምን አይነት ስጦታ ነው ስጦታው? ይሁን ከበድ ያደርገዋለች፣ በጣም አካብደዋለች። እና እስኪ እንየው።
ስለዚህ አሁን አውራ፣ የተሰማህን አውራ። ማርያምን እኔ አሁን አልቀልድም፣ አልስቅም፣ ያ ዝም ብዬ ነው የምሰማክ። ምክንያቱም አንተ የተሰማህን ማውራት ስላለብህ።
አረ የተሰማህን ሳትናገር ሰውዬው ተናገር እንጂ ምንድን ነው የተሰማክ? ለማንኛውም እንግዲህ ስጦታው አሁን አደባባይ እንዲወጥቶ ሊያዝልን ነው። እንየው እስኪ አብረን እንየው እናቴ።
አሳያቸው።
ምንድን ነው እሱ? እንቁላል ነው እንዴ ስጦታው? እንቁላል ነው አብርሽ። እስኪ ጠጋ አድርገው አባቴ፣ ጠጋ አድርግና በደንብ ሊየው። ምንድን ነው ስጦታው? እንቁላል ነው እንዴ?
ጀርባውንም አሳያቸው።
እንቁላል ነው የሚመስለኝ አብርሽዬ፣ እንቁላል ነው። ከፊት ለፊቱ ግን በእስክሪብቶ ምናምን በቀለም ነገር የሰው ስዕል ያለበት ይመስለኛል። አንተና እሷ ናችሁ እንዴ? ለማንኛውም እስኪ በደንብ ጠጋ ብታደርግ አሪፍ ነበር።
Sorry ይላል ጀርባው።
ቆይ እኔ የምለው sorry ይቅርታ ይቅርታ መጠየቅ ያለበት አንተ ወይስ እሷ ነች? ለማንኛውም ምንድን ነው መጀመሪያ የተጣላችሁበት እኮ ችግሩ ከአንተ ከእሷ የነበረው ነገር አለየሁትም ነበር። አሁን ግን ይኸውልህ ችግሩ ከማን እንደሆነ የሩትና የፍቅርም ነገ ከነገ ወዲያ ልጠይቀን ስለምትችል ከአሁኑ ልንገረኝ። አዎ የፍቅርን መጀመሪያ የተለያየችበትን ስለ አላወኩኝ ዛሬ sorry ያለችው ጥፋተኛ ነኝ ማለት ነው። የሩቲ ግን sorry ማለት ያለባት ጽጌ ነች። ያንተንና የሩትን ብትንትን ያወጣች ጽጌ፣ ከዛ ቀጥላ ደግሞ ማነች? ሜሪ ዶኒ ናቸው። እነሱ ናቸው ለአንተ sorry ማለትና ለሩቲ sorry ማለት ያለባቸው። ለማንኛውም ከ sorry በኋላ ያለው ነገር እንዴ አብርሽ አየ ነው እኮ በቃ አየ ነው። በጣም ደስ ብሎሃል አይደል? ለማንኛውም ደስታን ግለጽላት እንጂ።
እግዚአብሔርን ትክክለኛውን የተሰማህን ስሜት እኔ አልቀየምህም። በዚህ ነገር ተረብሸህም ከሆነ የሆነ ነገርም ብለህ ከሆነ ንገረኝ። ያው ከዚህ በኋላ ግልጽነት ነው እኔ እናንተ ላይ የሚያስፈልገው፣ ምክንያቱም ካለፈው ነገር ለመማሪያ።
እሰይ ግልጽ ሆናችሁ ማውራት ከዚህ በኋላ አብራችሁ ለመቀጠል ነው። ፍቅር አንቺን ፉፉ ረሳሽው፣ አብርሽ ሩቲን ረሳት። በቃ አሁን ከሆስፒታል ነው ያለችው። ምንድነው ሐኪም ቤት ማነው ዶክተሯ ጋር ነች ያለችው። እናቴ ጠጥታ ይሁን አላውቅም፣ ብቻ ተጥላ ነው ምናምን እዛ ጋር ዷ ብላ ምናምን ወድቃ ምንድነው አስተኝቷት አልጋ ላይ። አዎ እውነቴን ነው የምልህ። አዎ አልጋ ላይ ማለት ነው። ዶክተሯ አይዞሽ የኔ ቆንጆ አይዞሽ እያለች እያበረታታች እያጽናናቻት ምናምን ነገር አዩ እና እንዴት ነው ነገሩ? እስኪ ለማንኛውም
አሁን መድረኩን ለቅቅ ያለው ብዙ አወራው እኮ፣ አውራ እያልኩኝ እኔ ነኝ የማወራው እና አውራ።
በል ቀስ ብለህ መድረኩን ያዝ አባቴ፣ ድሉ ተሰጥቷል። የለ ግባ። ምንም መንገዳገድ ምንባል ነገር የለም። ሀሳብን ቀጥል።
እሺ family ዎቼ፣
በመሀል ሩቲን እያሰበ ነው እና በነገራችን ላይ እሱ ቁጭ ብሎ በሀሳብ ራቅ ብሎ ሄዶ ነበር። ሩቲ በዚህ ሰዓት ምን ውስጥ ትሆን ያለችው? እንዴት ነው የሆኑ ነገር እንዴት በእኔ ጨከነች? አሁን ሊወስን አልወስን፣ ወደ ፍቅር ሊመለስ ወይስ ሩቲ ጋር ሊመለስ? መሀል ላይ ተሰቃየ እኮ ልጁ፣ ተሰቃየልሽ እኮ እናቴ። ለማንኛውም ውሳኔው እንግዲህ ከባድ ነው። አብርሽዬ ሀሳቤን ብቻ እንፈልጋለን አሁን።
እኔ ምንም ማውራው ነገር የለኝም። በመጀመሪያ ደረጃ ግን ትንሽ መረጋጋት ይጠበቅብኛል። ከዛም አንጻር ምንም ላወራ
ተረጋግተህ ከሆነማ የተከሸነ ወሬ ነው የምታወራው። ችግር የለም ንግግሩ።
አይ አይ የተከሸ አይደለም እናቴ። ቆይ ይረጋጋ፣ ይረጋጋ ፍቅርዬ። አንቺማ በዚሁ አጋጣሚ በዚህ ቅጽበት በዚህ ፍጥነት ውስጥ እንደ ጉዳዮቹን ጨራርሶ ወስኖ ምናልባት ያው በሩቲ በኩል የነበሩ በሮችን ዝግት አድርጎ ወደ አንቺ እንዲመለስ ፈልገሽ ነው እናቴ። ያ የሚሆን አይመስለኝም። ለማንኛውም እስኪ እንስማችሁ። ለማንኛውም አሳምኘዋ እናቴ የምትችይ ከሆነ።
ቢወዛገቡም በዚህ ስሜትህ ነው ማውራት ያለብህ። በዚህ በድንጋጤ
ዛሬ ምን ሆና ነው? እሺ በመጀመሪያ ደስ ብሎኛል።
ከመጀመሪያም ከመጨረሻም የሚባለው ነገር አብርሽ ቀጥ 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 አድርገህ ተናገርና ያው ሩት ያለችው ሐኪም ቤት ነው ሰምተሃል። ቶሎ ድረስላት በእውነት። ለማንኛውም ከመጀመሪያ ብለህ ነበርና በመቀጠል ቀጥል።
ሲቀጥል ደግሞ ወደ ኋላ መልሶኛል ይህ ስጦታ፣ ወደ ኋላ የዛሬ 4 ዓመት ምናምን ምናምን የዛሬ
እውነት ነው፣ እውነት ነው። የዛሬ 2 ዓመት ወይስ 4 ዓመት ወይስ የልጅነቱን ያስታወሰ አባቴ። በነገራችን ላይ እንቁላል ውስጡ የሆነ ነገር ሳይኖር አይቀርም እናንተ፣ የሆነ diamond ውስጡ ሳይኖር አይቀርም። ዶሮዋ እንቁላል አስመስላ ምንድን ነው diamond ወይ ደግሞ ወርቅ ትጥላለች። እንደዛ አካባቢ ያለችዋ ምትገርም ናት ዶሮዋ ራሱ ማለት ነው። ለማንኛውም
በቃ የምር በቃ ፍቅር።
ያው ግን በሌላ ቪዲዮ አልፋታህም። ይሄንን በቃ በደንብ አስብበት።
ዛሬ ተፋችሁ እንጂ ለሌላ ትታሳሰባላችሁ። ችግር የለውም። ቁጭ ብላችሁ ትወያዩበትና ያው የዛሬውን ብቻ ተፋችሁ እናቴ። ለማንኛውም
በደንብ አስብበት ልልክ ነው። አሁን እንዳልተናገርክ ነው የማስበው። አዎ።
በሌላ ጊዜ
ከተስማማን ነው።
ኧረ ገባላት በአንድ አራት ነጥብ ክው አደረገላት እናቴ። ለማንኛውም
ተስማምተናል። ያዝ gift ኦችህን ያዝ።
እችላለሁ ዘወጥ
ያ ዕቃ የኔ ነው የጠቀለልክ።
ያ ዕቃ የኔ ነው። አንተ በኪስ ውስጥ አስቀምጥ እንጂ በእሷ ዕቃ ውስጥ መልሰህ ለምን ታስቀምጣለህ? ለማንኛውም ዶሮዋ የምትጥለው እንቁላል ወይስ diamond ነው? እኔ የመጀመሪያ እንቁላል ሰው gift ከባድ ስጦታ ነው ብሎ ሲሰጣጥ ያየው የእናንተ ነው። የሚገርም ነው። ለማንኛውም
ይሄ ስጦታ ብቻ ነው ያንተ እና ቤተሰብ ያው ትንሽም ቢሆን የእሱን ስሜት ለማወቅ ችያለሁ። ያው ለእኔና ለእሱ ይሄ ለአንዳንድ ሰው የ15 ብር እንቁላል ነው የሚመስለው፣ ግን ለእኛ በጣም ትልቅ
እና እንቁላል አይደለም እያልሽኝ ነው ታዲያ? ምን አለው ውስጡ እናቴ? ውስጡ diamond ወርቅ አለው እናቴ። ለማንኛውም ያው እንግዲህ እናንተው ትተዋወቃላችሁ፣ ችግር የለውም። ምንድን ነው ውስጡ ያለው? እስኩን ነገር ብትነግርልኝ ደስ ይለኛል።
እኛ በጣም ትልቅ ነገር ነው። አሁን ላለን ነገር ደግሞ
ይቅርታ፣ ያኔ ግን እንቁላል ስንት ነበር የገዛሽ? ዛሬ
ወይ ጉድ! ለካ ያንን ለማስታወስ ባለፈው 50 ሳንቲም የሚገዛው እንቁላል ዛሬ 16 ብር ገብቷል። አው እዛኔ ፍቅራችን ትንሽ ቀዝቀዝ ያለ ነበር። አሁን ግን በጣም ተወዷል። እኔ ያስፈልጋለሁ እያልሽ ነው እያለችህ ነው እንደ አብርሽዬ እያልሽ ነው። አንቺም ደግሞ ፍቅር አልተቻልሽም እናትዬ። ለማንኛውም እስኪ አስረጅዋ።
የምሬን እውነት ማወቅ እፈልጋለሁ።
የኑሮን difference ልታሳየኝ
1 ብር 50 ሳንቲም።
እንደዛ እንኳን አታካብደው። 2 ብር ነበር። 2 ብር ከ50፣ 2 ብር 50 ሰሙኒ።
ገሪብ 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 አጂብ ይላሉ አረቦች ማለት ነው። ከ2 ብር 16 ብር ስንት ብር ጨመረ? በዚህ ስንት ዓመታት ውስጥ፣ በ2 ዓመትና 4 ዓመት ውስጥ ስንት ብር ጨመረ? ከ2 ከ50 16 ብር። Oh my goodness፣ በጣም ብዙ ጨምሯል። ለማንኛውም ሩት ያለችበትን ጠይቃት እንጂ።
ስሚኝማ በእግዚአብሔር እርዳኝ። በቃ
ሩታ፣ ለምንድን ነው የምታለቅሺው? ለምን ተረፍኩ ነው?
ለምን ተረፍኩ ሳይሆን አብርሽን ለምን አጣው ነው። ያሳጣችኋት ደግሞ እናንተ ሁለታችሁ ወይ ደግሞ ሶስታችሁ ናችሁ። በእውነት አሁን እዚህ ጋር እንድትደርስ ያደረጋችሁ እናንተ ናችሁ። ለማንኛውም አሰማምራችሁ ጥያቄው፣ አዎ እንዴ እያመማት ስለሆነ በሚያቀዘቅዝ ነገር በወተት፣ በማንጎ፣ በአሲድ ምናምን አትጠይቋትም እንዴ? ለማንኛውም
ተረፍሽ ነው የምታለቅሺው? እሺ ለምንድን ነው የምታለቅሺው? አታሳዝንሽም እንዴ ሜሪ? እንዴ ዘመዶች ቤተሰቦች እዛ ተጨንቋል፣ እሷ እዚህ ጋር ተጨንቃለች። ተይው የኛን ነገር ተይው። እሺ እንዴ።
አይ ተጫወቱባት፣ ተጫወታችሁባት፣ ትልቅ ትልቅ ጎል አስገባችሁባት። እናቴ ዳንዬ ሳታውቅ ማለት ነው። 7-0። Oh my goodness። ባለፈው እኮ ጎሉ ማን እንደሚያስገባ አይታወቅም ብዬ ነበር። አብርሽ እንግዲህ ጎሉን ክበሩን እናቴ አስገብቷል። በረኛውን ግን አላወቅኩም ብዬ ነበር። በረኛውን አሁን አውቄያለሁ። በረኛው ፍቅር ስትሆን፣ አዎ ጎል አስገቢው አብርሽ ሲሆን እንግዲህ ምንም ማድረግ አይቻልም። ተቀባዩ ሩት ትሆናለች ማለት ነው። በጣም ነው የሚያሳዝነው። ለማንኛውም ሀሳባችሁ
እሱ ህይወትን እየቀጠለ ነው ያለው። ለምን ብለሽ ነው የምታለቅሺው?
ደግሞ ዛሬ ምን እንደሚፖስትብን አናውቅም። ቅዱስ ገብርኤል አባቴ።
አሃ ዛሬም ደግሞ ሌላ ነገር ሞክረሽ ነው ነገ መጥተን ሆስፒታል እንዴ መትረፍ የሚባል ነገር የለም ከዚህ በኋላ።
ከዚህ በኋላ አስቀፈድደዋለሁ። ምን አባቱ
ቆይ ቆይ፣ እኔ የምለው ምንድን ነው? በረኪና ነው ወይስ ኤሌክትሪክ ነው ወይስ ክሎሮክስ ነው? ምንድን ነው የሚባለው? ይሄ ሳሙና በጥብጣ ጠጥታ ነው እናቴ። አይዞሽ ፍቅር ማነሽ ሩቲ፣ አይዞሽ እናት፣ አይዞሽ አይዞሽ። አብርሽ መቼም ከአንቺ ውጭ ወደ ውጭ ንቅንቅ አይልም። እርግጠኛውን እነግርሻለሁ። ፍቅር የፉፉነት አታስቢ፣ አይዞሽ እናቴ።
ቀፈድደዋለሁ። ምን አባቱ post ነው ፍቃዱ post ቀፈደዳታል።
እንዴ?
በሁለት ወንጀል ነው፣ አንድ እንደዚህ ራሷን በማጥፋት፣ አንድ ደግሞ በማሰብ በማስደበደብ። ዝም ምለው።
አይ መሽቀበደድ እናቴ፣ አንቺ እዚህ ጋር ዝም ብለሽ ቱሪ ነፋ ማለት ነው። ይኸው ልጅቷን እዚህ ደረጃ እንድትደርስ ያደረግሽው አንቺ ነሽ፣ አንደኛ ማለት ነው። ሁለተኛ ደግሞ ማለት ነው ሰውን በማስደብደብ ምናምን አንቺ አይደለሽ እንደ ወንበር አንስተሽ ልጅቷን ጧ አድርገሽ ለአራት በትነሻት ነበር እኮ፣ ፈጣሪ ያተረፋት እንጂ። አዎ ከዛ ደግሞ ቤትሽ የመጣን ሰውዬው በእንዲህ አራት 30ውን ልታራግፍ የሞከርሽው መጀመሪያ እኮ አንቺም አልገባሽም። አዎ እውነቴን ነው የምልሽ። ሸቤ ልታስገቡ ነው ልጁ። አይገባም። አይ አይገባም። ለማንኛውም ሀሳባችሁ
እሱ ደስተኛ ከሆነ አንቺም ደስተኛ ለመሆን መሞከር ነው ያለብሽ። ዓይንሽን ግለጪ፣ በቃ ተይው። እንዲህ ለእሱ ብለሽ ሆስፒታል መግባት፣ ለእሱ ብሎ ራስን ማጥፋት እንዴቱንም ያክል ብትሆን
እንደ ምን ሆናችኋል እናንተ እኮ ናችሁ ይህቺ ልጅ እዚህ ደረጃ እንድትደርስ ያደረጋችሁ። አሁን እኔ የምለው የሜሪ ማለት ነው እውነት የምሯን እያለቀሰች ነው። ግን ወፍራም ሰው ሲያለቅስ እምባ ይወርድለታል። እንዴት ምን ብሎ ያለቅሳል? ወፍራም ሰው ትልቅ ሰው አይደለም እንዴ? ለማንኛውም
የቱንም ያክል ብትወጂው እኮ አንቺ መኖር አለብሽ መጀመሪያ። ተይው፣ ለራስሽ መኖር ካልፈለግሽ ቢያንስ ለእነሱ ለቤተሰቦችሽ እዘኝላቸው።
አንተ ማታፍሪ ያቺ ጽጌ እንደደወለችልኝ ስልኬ ላይ ታውቃለህ?
ምን ፈለገ?
ምን አባቱ እላታለሁ። ደወለችልኝ እኮ ማለት ነው።
ያደረገች እኔ የምለው ቆይ አሁንም ከጽጌ ራስ አናቷ ላይ አልወረዳችሁም እንደ እናንተ? የእናንተ እስከፋ። አብርሽ እኮ ካሁን በኋላ ደግሞ ጽጌንም ትቶ ከሪኮ ርቆ እኮ ወደ ፍቅር ገብተዋል። በቃ ወደ ድሮ ማንነት ተመልሷል። የጥንት ጠዋቱ ፍቅረኛውን አብሮ አደጉን አገኘ እኮ እናንተ። ለማንኛውም የእናንተ እዚሁ እናብቃና ወደ እነ ሙቤ ጋር እንመለስና የኒካቸው ጉዳይ ምን ሆነ? እንዴት ሆነ? ለመጋባት ወሰኑ እንዴ? እንስማቸው።
ኒካ እንሰር ስለው እሺ ብሎኝ ቢሆን ኑሮ በጣም ደስተኛ ሆን ነበር፣ ደስ ይለኝ ነበርና ያው ያለውን ነገር አስተካክለን ቀጥታ ወደ ኒካ እንሂድ ነበር። ያው እሱም ደግሞ ድንገተኛ ነገርም ስለሆነ
አይ ቆይ ቆይ፣ ነበር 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 የምለውን ነገር ታይና እምቢ ብል ደስ የሚያስብልሽ ነገር ምንድን ነው? እሺ ስልሽ ደስ ይልሻል። ከዛ ወደ ቀጥታ ወደ ኒካው ትገባላችሁ። ጉዳዩን ትጨርሱና ወደ ገደለው ወደ ቤታችሁ ትገባላችሁ ማለት ነው። ማለት ጥሩ ነበር እና ምንድን ነው
ነው እና በቃ ይሄንንም ነገር ራሴ ማድረግ ስለምፈልግ፣ የምርም ኒካ ማሰር ስለምፈልግ ከሙቢ ጋር፣ ሙቢ አሁን ሲመጣ እሱን መጠየቅ የምፈልገው ነገር ዋነኛ ነገር ቢኖር ዝግጁ ነው ወይ የሚለውን ነገር እጠይቃለሁ። እንዴት ነው ትዳር ታስባለህ?
ልጁ ዝግጁ ይመስለኛል፣ ዝግጁ ይመስለኛል። ለማንኛውም እቅዶች፣ ሀሳቦችሽ በጣም ደስ ይላሉ። ያሳካላችሁ። አዎ እውነቴን ነው የምልሽ። የጎደለ ነገር ካለ ይሙላላችሁ፣ ፍቅራችሁ ይለምልም። በቃ እንደው ትዳራችሁ የሰመረ ያማረ ያርግላችሁ። እውነቴን ነው የምልሽ።
ሀሳብሽ ጥሩ ነው፣ ተመችቶኛል። በነገራችን ላይ ወድጄዋለሁ። ከሁሉ ከሁሉ ይሄ ሀሳብ ተመችቶኛል። ለምንድን ነው ግን በጣም ወድጄዋለሁ። በነገራችን ላይ ተመቸኝ። አዎ፣ ለማንኛውም ሀሳብሽ
እንዴት ነው ትዳር ታስባለህ ወይ? ኒካ ከኔ ጋር ብናስር ዝግጁ ነህ ወይ ብዬ እጠይቀዋለሁ።
ዝግጁ ነው በቃ።
እንዴ አንተ ነህ እንዴ?
መጣች።
ዝግጁ ነው። አዎ ዝግጁ ነው። በቃ ዝግጁ ነው። የእሱ መልስ ደግሞ እንጠብቃለን እኛ ከኋላ ሆነን ዝግጁ ነው ማለት ብቻ ምን ያደርጋል? ለማንኛውም አጃይብ ነው እናቴ። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ለማንኛውም እስኪ አበባ ስጪውና አበባውን ይቀበልና ያለውን ነገር አስረዱታ እናቴ። የኒካ ጉዳይ እስቲ አስተካክሉ እንጂ።
እንዴት ነው ትዳር ተስማምተዋል ምናምን ሙሽራነት?
ኦሆ እናንተ ልጆች አሁንም አላበረዳልኝ ነበር።
እንዴት ያበርዳሉ? አሁን ውስንና በቃ ኒካዋን አድርገህላት ልጅቷ ቆለበቱን አድርገህላት አባቴ ሁል ጊዜ ማለት ነው አብረህ በቃ መኖር ትፈልጋለች። እንዴ ቀን ቀን አብራችሁ ሰርታችሁ መታ ወደ ቤት መሄድ ሰልችቷታል። በቃ ምን እሺ ነው ጋሽ ያለ ሰውዬው። ለማንኛውም
ካገባ በኋላ ተስማምቶታል በጣም።
ሙሽራው አንቺ
አይ ተስማምቶታል።
ታምራለች እቺ።
እንዴት ነው አበባው ላይ ምን ምን ይሸታል ሙቤ? ምን ምን ስሜት ይሰማል አበባው ስትል ማለት ነው። የኒካ ጉዳይ አልታየም አባቴ። ለማንኛውም
እሱ አየካ ስለማይሰጠኝ እኔ አልወጣም ይዤለት ነበር።
በነገራችን ላይ ሙቤ በጣም አይናፋር ነው። የኔ ቤጤ ነው ሳስበው፣ ልክ እንደኔ አይናፋር ነገር ነው። ምንም ማድረግ አይቻልም። እንግዲህ ያሰባችሁትን ያቀዳችሁትን ያሳካላችሁ፣ ተጋብታችሁ ደግሞ ለማየት ያብቃል። አዎ እውነቴን ነው። ያዝ ለቀቅ ሳይሆን አንዷን ጠበቅ አድርጋችሁ አብራችሁ የምትኖር ሰዎች አላህ ያደርጋችሁ። በጣም ነው ደስ የምትሉት። በዚሁ ቀጥሉበት። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ይጠብቃችሁ፣ ያቀዳችሁትን ያሳካላችሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe በማድረግ መቀላቀላችሁን አትርሱ ይላችኋለሁኝ። ሁላችሁንም ወዳችኋለሁ።
Subscribe to my channel.